በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ፣ ጸጋውን እጥፍ ድርብ አድርጎ የሰጣችሁ ምሕረቱን ያገነነላችሁ የአባቶቻችን አምላክ እግዚአብሔር ብሩክ እግዚአብሔር ይባርካችሁ። ሁላችሁ እንደምን አላችሁ? ጌታችን አምላካችን ኢየሱስ ክርስቶስ ከሰማያት ወርዶ ቤዛ መድኃኒት በመሆን በመስቀል ላይ በሰራው ስራ ወደ ዘላለም ሕይወት የፈለሳችሁ ከበራችሁ፣ ይህን ያደረገላችሁ አምላክ ስሙ ብሩክ ምስጉን ይሁን። ቤተሰቦቼ እንኳን ለብርሃነ መስቀሉ በሰላም በጤና ደረሰን አደረሳችሁ። የደመራ በዓል ይከበራል ዛሬ። ይህን በተመለከተ የመስቀል ቀን ሰፋ ባለ ሁኔታ በ live stream እንማራለን። ነገር ግን ዛሬ እግዚአብሔር በጎ ፈቃድ ወደ ተዘጋጀልን ትምህርት እንገባለን። ከዛ በፊት ግን ላሳውቃችሁ የምፈልገው ከዚህ ቀደም ባለፉት ሳምንታት በክራንች የሚሄድን ወንድም እንድንረዳው እንድናግዘው ለምን ይህንን ዓመት እሱን በመርዳት የሚሰራበትን መንገድ አናመቻችለትም? መስራት ይፈልጋል፣ መለመን አይፈልግም፣ ቤተሰብ አለው፣ ለምን አናግዘውም ብለን ተነጋግረን እናንተም ተረባርባችሁ አግዛችሁታል። እግዚአብሔር ይመስገን ወደ 300 ሺህ ብር አካባቢ የሚሆን ገቢ ተገኝቷል። እስከ ትናንትና ድረስ 200 ሺህ ብር አካባቢ የሚሆን ገቢ ነበር የነበረው። ዛሬ ደግሞ እንደዚሁ አንዲት እህት 96 ሺህ ብር ጨምራለት ወደ 300 ሺህ ብር አካባቢ እግዚአብሔር ባርኮታል። ደስ ብሎናል። የሰራውን ስራ ደግሞ እንዲሁ የደረሰበትን አሳውቃችኋለሁ። እናንተንም ይባርክ፣ ዘራችሁን ሁሉ ትውልዳችሁን ሁሉ ይባርክ። በእውነት ምርቃቱ በጌታችን በኢየሱስ ክርስቶስ ስም ፍጹም ይሆንላችሁ። እንግዲህ ዛሬ የምንማረው ከራሄል ሕይወት፣ ራሄል ከተባለችው ከያዕቆብ ሚስት ሕይወት እሷ ከተናገረችው እና በእሷ ሕይወት ውስጥ ከሆነው ከአንድ ነገር ነው የምንማረው። ራሄል እንግዲህ መካን እንደነበረች ከዚህ ቀደም ስለ ራሄል በተማርነው ትምህርት ታስታውሱ ከሆነ ተነጋግረናል። በልቧ የአባቷን ጣዖት ትከተል ስለነበረ እግዚአብሔር እንደዘጋትና ለብዙ ጊዜም ሳትወልድ በእህቷ በሊያ መውለድ እየተናደደች ትኖር እንደነበረ አይተናል። እንግዲህ ስራ መፍታት ነው በሰው ሕይወት እየተናደዱ መኖር፣ ራስን አስተካክሎ ራስን ከእግዚአብሔር ጋር ቶሎ ብሎ አስተካክሎ በንስሐ የተባረከውን በረከት መኖር ሲገባ በራሳችን እጅ በራሳችን ምክንያት በሚታሰርብን ነገር እየተናደድን መኖር በፍጹም አይገባንም እና ይሄንን እየተናደደች ሴቷ ስለምትኖር ትጎዳ ነበረ እና እንደውም በብዙ ጊዜ ዘመኗ በሐዘን እንዳለፈ ተናግራለች። ዘመኗ በሐዘን እንዳለፈ የተናገረችው ያዕቆብ ከደረሰበት ወይም ሊያ ከደረሰባት ነቀፋ አንጻር ራሄል ምንም የሆነችው የለም። ግን ራሄልን የገደላት በውስጧ ከምታስበው በመንፈሷ ከምትገምተው ከሚሰማት ቅናት የተነሳ ነው። በእህቷ በሊያ ትቀና ስለነበረ ነው። ቅናት የእግዚአብሔር ቃል አጥንትን ያነቅዛል ይላል። በእርግጥም የራሄል አጥንቶች ነቅሰው ነበረ። ለዚህም ማኅፀኗ ልጅ መቋጠር እስኪያቅተው ድረስ ትፈተን ነበር። እግዚአብሔር ግን ደግ ነው፣ ጻድቅ ነው። ያዕቆብም ስለ ሚስቱ ስለሚወዳት ሚስቱ ስለጸለየ እግዚአብሔር ልጅ ሰጣት። የመጀመሪያ ልጇ ዮሴፍ ነበረ። እንደምታውቁት ትልቁ ዮሴፍ ብሩኩ ዮሴፍ ተወለደ ከእሷ ማኅፀን። ሁለተኛ የወለደችው ቢንያም ይባላል። ስለ ቢንያም የተናገረችውን ነው ዛሬ ከሕይወታችን ጋር አገናኝተን እንድንማረው የእግዚአብሔር በጎ ፈቃድ የሆነው። ከቤተልሔም ተነሱ ወደ ኤፍራታም ሲደርሱ ጥቂት ሲቀራቸው ራሔል ምጥ ያዛት። ምጡም ባስጨነቃት ጊዜ አዋላጂቱ አትፍሪ፣ ይሄኛው ደግሞ ወንድ ልጅ ይሆንልሻል አለቻት።
አጽናኝ ነበረች። አዋላጊቱ እንደ ማንኛውም አዋላጆች፣ ደግ አዋላጆች የምታመጣዋን ሴት እንደሚያጽናኑ እንደሚያበረቱ፣ ይችንም ራሔልንም የምታበረታት ወንድ እንደምትወልድ የተስፋ ልጅ እንደሆነ፣ ወንድ ጳውሎስን የሚወልድ የወደፊቱን ጳውሎስ የወደፊቱን ሳኦል የሚወልድ ብዙ ቅዱሳንን የሚወልድ የወደፊቱን ንጉሥ ሳኦልን የሚወልድ ወንድ እንደሆነ አዋላጊቱ የተሻለ ተመለከተች። እናትየዋ ግን ራሔል ግን ትመለከት የነበረው መከራዋን ብቻ ነበረ እና ወንድ ትወልጃለሽ፣ ወንድ ሳይሆን አይቀርም አይዞሽ ብላ አበረታቻት። እርሷም ስትሞት ነፍሷ በምትወጣበት ጊዜ ስሙን ቤንኦኒ ብላ ጠራችው። ልክ በጣም ጭንቀቱ ሲበዛባት ልጇን የመከራ ልጅ አለችው። ገደለኝ ልጄ ገደለኝ አለች እና ራሔል ቤንኦኒ ብላ ስትለው የስሙ ትርጉም የመከራ ልጅ ማለት ነው። የለም የለም አለና ያዕቆብ ቢንያም ይባላል። ቢንያም ደግሞ የምህረት ልጅ የደህንነት ልጅ ማለት ነው። በኋለኛው ዘመን እስራኤልን የሚታደግ ንጉሥ ሳኦል ከቢንያም ወገን ይወለድ ነበር። እንደገና ደግሞ ከሺህ ዘመናት በኋላ የቤተክርስቲያን መብራት የሆነው ጳውሎስ ከዚህ ሰው ከዚህ ልጅ ወገን ይወጣ ነበር። ስለዚህ እግዚአብሔር አስቀድሞ በቢንያም የተመለከተውን ያዕቆብ ስላየ የልጁን ስም ቢንያም ብሎ የደህንነት ልጅ በማለት አስተካከለው። እንግዲህ ራሔል ግን ትመለከት የነበረችው መከራዋን ነበር። መከራዋ ደግሞ የመጣው በገዛ እጇ ነበረ። በሊያ ምክንያት የምትናደድ የምትቀና ስለነበረ ነው። ቀድማ ሊያ በመውለዷ ምክንያት በሊያ በእህቷ ትቀና ነበር። ቅናት ደግሞ በራሱ የሚጎዳው ቀናተኛውን ነው። ያው የጨው ዕቃ የተቀመጠበትን እንደሚበላው ቅናትን በራሱ የሚበላው የራሱን የሚቀናውን ሰው ሰውነት ነው። እና በምትቀና ጊዜ በጣም ስለምትበሳጭ ጠዋትና ማታ ባሏን ትነዘንዘው ነበር። ልጅ አምጣ ትለው ነበር። እኔ በእግዚአብሔር ፈንታ ነኝ እስኪል ድረስ ልጅ አምጣ ትላ ታስጨንቀው ነበር። እንግዲህ በዚህ ልክ በራሷ ሐሳብ የምትፈተን ሴት ነበረች ራሔል። ራሔል ብዙ የሕይወት ድክመት እንደነበረባት ከዚህ ቀደም አይተናል። ግን እንድትሞት ያደረጋት ራሱ የምትናገረው ንግግር ነው። የመከራ ልጅ ነው የምወልደው በማለት ልክ እሷ ባማጠችና በወለደች ጊዜ ልጁ ሲወጣ ሞተች። በአፏ ሞቷን ጠራች። በአፏ ስብራቷን ጠራች። መቅሰፍቷን ጠራች። የእግዚአብሔር ልጆች መከራ የምንቀበልበትን ምክንያት ለምን እንደሆነ በሚገባ ማወቅ አለብን። የሚደርስብን ነገር ለምሳሌ እኛ በራሳችን ልክ መከራ ይደርስብን የለ እንፈተናለን እኮ እኛ። ምክንያቱ ግን ምንድን ነው የምንፈተንበት? በእርግጥም የምንፈተነው ስለ ጽድቅና ስለ እውነት ነው ወይስ በራሳችን ሀሳብ ነው የምንፈተነው? ያገኘሁትን ካላገኘው የተመኘሁትን ካልጨበጥኩ ብለን ነው የምንፈተነው ወይስ በትክክልም ግፍ ደርሶብን ነው የምንፈተነው? ይህ በደንብ በደንብ ማወቅ አለብን። የምንፈተንበት የምንመከርበት መንገድ ለክብር ነው ወይስ ደግሞ ለተግሳጽ ነው? ምክንያቱም በደንብ ማወቅ አለብን። አሁን ራሔል መከራ አይቻለሁ የምትልባቸው ምክንያቶች ምን እንደሆነ እኔ ግራ ይገባኛል። በጣም የወዳት ባል ነበራት። 14 ዓመት የተገዛላት ባል ነበራት። ይበልጥ አቅፏት የሚተኛ ይበልጥ የሚንከባከባት ከሊያ ይልቅ እሷን ነበረ። ባሮች ነበሯት። ምንድን ነው የጎደለባት ራሔል? እንዲህ አይነት ድምፅ ከሊያ አፍ አልሰማም። ሊያ እንዲህ አይነት የተጠላችዋ ሊያ፣ የተናቀችዋ ሊያ እንዲህ አላለች። ግን አታመስግኝ ያላት እግዚአብሔርን የማመስገን አቅም የሌላት ሲጀመር ለእግዚአብሔርም ጥልቅ ፍቅር ያልነበራት ሴት ነበረች። ስለዚህ ፊት ለፊቷ ስልጣን የነበረው መከራ ነበር። ለእግዚአብሔር ጥልቅ ፍቅር ሲኖራችሁ መከራ ከፊት ለፊታችሁ ተንከባሎ ይጠፋል። በቃ አይችልም። በብርሃን ፊት ጨለማ እንደማይቆም እግዚአብሔርን በሚወዱ ሰዎች ፊት መከራ ተንከባሎ ይወድቃል። እንዲህ የሚማረሩበት የሚያኩተመትሙበት አይሆንም። አያችሁ፣ ራሔል መከራ ፊቷ ነበር፣ መከራ ውስጧ ነበር፣ ውጭ አልነበረም። የራሔል መከራ ውስጥ ነበረ። በውስጥ ሰውነቷ፣ በውስጥ ዓለሟ፣ በደካማ ልቧ ነበር የምትፈተነው። ስለዚህ ፈተናችን ከደካማ ልባችን የሚወጣ ነው ወይ? ስለምንቀና አይሆንም የምንፈተነው። ትዳራችን የሚፈተነው፣ ስራ ቦታችን ከስራ ባልደረቦቻችን ጋር ማንስማማው፣ መንፈሳዊ አገልጋዮች ከሆንን ከአገልግሎት ጋር ማንስማማው፣ ከአገልጋዮች ጋር ማንስማማው ስለምንቀና አይሆንም። ትክክለኛ ምክንያቱን ማወቅ አለብን በትክክል። በሊያ ስለምንቀና ሊሆን ይችላል። ተበልጫለሁ፣ ተቀድሜያለሁ ማለት ስሜት ሊሆን ይችላል። ስቃይ የምናየው ለምንድን ነው? ወይም ከፍተኛ የመብለጥ ፍላጎት ይሆናል። ልክ የሌለ ውድድር ይሆናል። እኔ ካልበለጥኩ፣ እኔ ካላዘዝኩ በዚህ ቤት ይሆናል ትዳር ውስጥ መከራ እንድንቀበል የሚያደርገን። አብልጠን የምንወደው የገንዘብ መጠንም ይሆናል መከራ እንድንቀበል የሚያደርገን። ባልሽ ገንዘብ በከፈለ ቁጥር ልብሽ ይቃጠላል። በዚህ ልክ ልብ ገንዘብ የምትወድ ከሆነ ሚስት ገንዘብ በከፈለች ቁጥር ልብ ይቃጠላል፣ መኖር ያቅታል። የምንፈተነው ለምንድን ነው? በእርግጥም ትክክለኛው መከራ ክብር የሚያመጣው መከራ እየተመከረ ነው ወይስ ሰው በገዛ ምኞቱ ሲሳብና ሲታለል ይፈተናል እንደሚል ነው የሚሆንብን? የራሔል ፈተና በገዛ ምኞቷ የተታለለችና የተሳበች የምትፈተነው ፈተና ነበር። ምንም ሳይጎልባት ራሷን እንደ መከራ እናት አየች። ምን የመሰለ ዮሴፍን የመሰለ ልጅ ወልዳለች። እግዚአብሔር የባረከው ልጅ ወልዳለች። ቢንያምን ወልዳ ምን አለ አመስግና ብትሞት፣ መሞት እንኳን ካልቀረ መከራ ብላ ሞተች። ቃሏ ገደላት። ስለዚህ ስንፈተን መከራ ሲገጥመን ወይም በሕይወታችን ውስጥ የሚገጥመን የሕይወት ትግል ለምንድን ነው ብለን ማየት አለብን። በውስጥ ችግሬ ነው ወይ ጸጋዬ ስለበዛ ነው የሚለውን በደንብ ማየት ያስፈልጋል። እግዚአብሔር ልጆች እንደሚሰማን ብቻ ሳይሆን እንደ እግዚአብሔር ቃል እውነት ነገሮችን መገንዘብ ያስፈልጋል። ሁኔታው ነው ወይ በእርግጥም ከአቅማችን በላይ የሆነ ሁኔታ ነው ወይ እኛን መከራ ውስጥ የከተተን? ራሔል ምስጋና አታውቅም። ምስጋና የሚባል በሕይወቷ የለም። ቅድም እንዳልኳችሁ ነው። ያዕቆብን የመሰለ ባል አግብታ የሚገርሙ ባሪያዎች አሏት። ባሪያዎቿ ይወልዳሉ። ቤቷ ሙሉ ነው። ያዕቆብ አብዝቶ አብዝቶ ይወዳታል። ከሊያ ይልቅ ይወዳታል። አባቷ ሊገላት በመጣ ጊዜ በጣዖቱ ምክንያት በሰረቀችው ተራፊ ምክንያት ነፍሷን እግዚአብሔር አትርፎላታል። ራሔል መከራ ዘመን ነው ብላ እንድትል የሚያረጋት ነገር ምንድን ነው? ምንድን ነው? ከታላቅ እህቷ ይልቅ በመልከ መልካምነቷ ቀድማ ተወዳ ሰርግ የተደገሰላት ለእሷ ነው። የራሔል መከራ ምንድን ነው? እንዲሁ ግን አታመስግኝ የተባለች ነው የምትመስለው ራሔል። አታመስግኝ። የስሟ ትርጉም ሴት በግ ማለት ነው። የራሔል ትርጉም ዝም ብላ ነው የምትጮኸው በምድረ በዳ ዝም ብላ ትጮኻለች። ዝም ብላ ታማረራለች። እውነት ለመናገር ማማረር እንደ በሽታ፣ ማማረር እንደ ልማድ የሆነባቸው ብዙ ክርስቲያኖች አሉ። ሕይወትን ማማረር፣ ቤተሰብን ማማረር፣ ስራ ቦታውን ስራ ማማረር፣ ኑሮን ማማረር፣ መንግስትን ማማረር፣ ሃይማኖትና ሃይማኖት አባቶችን ማማረር፣ አገልጋዮችን ማማረር፣ እግዚአብሔርን ማማረር፣ በቃ እንደዚህ አይነት ህመም ያለባቸው ብዙ ክርስቲያኖች አሉ። እነዚህ ሰዎች የሚወልዱት ቢንያምን ነው፣ ቤንዮን ነው። የመከራ ልጅን ይወልዳሉ። ራሔል የመከራ ልጅ ነው የምወልደው እንዳለችው እሱ ሲወለድ ሞተች። ሞት ነው የመጣባት ቢንያምን ስትወልድ። የመከራ ልጅ እንዳትወልዱ አታማሩ ቤተሰቦች፣ አትመረሩ። የመከራ ልጅ እንዳትወልዱ እናንተ ሴቶች መማረር አቁሙ። በማህፀናችሁ የሚያድር ልጅ የመከራ ልጅ እንዳይሆንባችሁ። እናንተ ወንዶች መማረር አቁሙ። ከወገባችሁ የሚወጣው ፍሬ ወይም የወጣው ፍሬ የመከራ ልጅ እንዳይሆንባችሁ። የምትለፉት ልፋት ሁሉ የመከራ ድካም እንዳይሆንባችሁ። አያችሁ፣ ሰርታችሁም እኮ አንዳንዴ ያስቀምጣችሁበትም ስላላችሁ መከራ የምታየውም ሰዎች ትሆናላችሁ። በደቡብ አፍሪካ ያሉትን ሰዎች እዩዋቸው። ኢትዮጵያውያን ይለፋሉ፣ ይሰራሉ፣ ገንዘብ ያገኛሉ። ስላላቸው ግን በአደጋ ውስጥ ይሆናሉ። ወይ ዘራፊዎች ይከታተሏቸዋል፣ መሳሪያ ይዘው ይከታተሏቸዋል።
አደገኛ አደጋ ፈጣሪዎች ይመጡባቸዋል፣ ቤታቸውን ሰብረው ይገባሉ። ስላላቸው መከራ የሚያዩበት ሀገር ነው ሀገር። አያችሁ፣ ስላለን የወለድነው የስራ ውጤት መከራ እንዳይሆንብን፣ እንዳንማረር፣ በምስጋና ውስጥ፣ በምስጋና እግዚአብሔርን በማመስገን ውስጥ፣ በእግዚአብሔር ክብር በመኖር ውስጥ የሚገኘውን ትልቅ ማዕረግ እንዳትረሱ። በፍጹም ማማረር ትርፍ ኖሮት አያውቅም። ራሔል ስትወልድ የወለደችው ቤንዮንን ነበር። የመከራ ልጅ ነው አለችው። የሐዘን ልጅ አለችው። ታዲያ በኑሮ ደስተኛ መሆን የማይፈልግ ሰው እንዴት ነው የደስተኛ ልጅ ሊወልድ የሚችለው? ብሩክ ልጅ እንዴት ይወልዳል? እግዚአብሔር ለኑሮ የምትሰጡትን ዋጋ ሁልጊዜ ይመዝናል። የሰጠኋቸውን ኑሮ ተቀብለውታል ወይ? ለኑሯቸው ዋጋ ይሰጣሉ ወይ? አጣጥለውት ነው የሚያዩት ወይስ አክብረው ነው የሚይዙት ብሎ ያያል። ኑሮን ስታከብረው ያከብርሃል እግዚአብሔር። ሁሉን ነገር ነው ይኸውላችሁ፣ ሁሉን ነገር ማዕድን ማክበር ያስፈልጋል። እኛ በባህላችን ማዕድ እናከብራለን። ገንዘባችንን በአግባቡ ማክበር ይገባናል። ጤናችንን ማክበር አለብን። ቤተሰቦቻችንን ማክበር አለብን። ስጦታዎቻችን ናቸው። ቀናችን፣ ሰዓታችንን ማክበር አለብን። አያችሁ፣ የህይወት ዕጣ ፈንታችንን ማክበር አለብን። ጥሪያችን፣ መንፈሳዊነታችንን ማክበር አለብን። በቃ ማክበር እኛ እያከበርልን ነው የተፈጠርነው። ለምን ክብር ያለው ፍጥረት ነን። በኢየሱስ ክርስቶስ ምስል ወይም ስዕል የተሰራን ዓለም ሳይፈጠር አስቀድሞ። ስለዚህ እኛ ልናመሰግን ልናከብር የተጠራን። ባከበርን ቁጥር ፍሬያችን የከበረ ይሆናል። በተቃራኒው በሆነ ቁጥር ግን እንደዛ ነው። ራሔልን የመሰለ ለመባረክ ደጅ ላይ የቆመች ሴት ተቀስፋ ነው የሞተችው። የመከራ ልጅ ወለድኩኝ ብላ ሞተች። ለእሷ እንጂ ለያዕቆብ ግን የመከራ ልጅ አልነበረም ቢንያም። ምክንያቱም ያዕቆብ ብዙ ፈተና ተፈትኗል። 21 ዓመት ባሪያ ሆኖ አገልግሏል። አጎቱ ደሞዙን ተቀምቷል። ወንድሙ አሳዶታል። ብዙ ስጋት ነበረው። ብቻ መከራ ያየው ሰውዬ እንዲህ አላለም። በቃ ለቢንያም ቤኒዮን ብሎ ስም አላወጣም። እሷ ቅምጥሊቱ ግን በሕይወቷ ሳለች ሞተች። መከራን ያየው ግን ያዕቆብ ተስፋውን ከመከራው ጀርባ ይመለከት ነበር። መጽናናቱን ያይ ነበር። እግዚአብሔርና ብድራቱን ያስብ ነበር። ይህን ሁሉ ስጦታ የሰጠው እግዚአብሔርን አልረሳም ነበር። ስለዚህ ቢንያም አለ የደህንነት ልጅ ነው ልጅ ያለ። በኋላ ያዕቆብ በረሃብ ዘመን በልጆቹ በዮሴፍና በቢንያም ምክንያት ነው የዳነው። እንደ ስማቸው ለምለም ነው ያደረጋቸው። እንደ ስሙ ቢንያም የደህንነት ልጅ ነው የሆነለት ለያዕቆብ። ስለዚህ እግዚአብሔር ልጆች የምንወልደው ወይም የምናመጣ ውጤቱ መከራ እንዳይሆንብን፣ የመከራ ልጅ እንዳይሆንብን፣ ቤኔዮን እንዳይሆንብን ባደረገልን ነገር እየተደነቅን መኖር አለብን። እግዚአብሔርን በትክክልም ዋጋ እየሰጠነው መኖር አለብን። ምስጋና እያቀረብንለት መኖር አለብን። አፋችን ፈጽሞ ክፉ መናገር በማክቶምተም በማጉረምረም መርከስ የለበትም። የሚያጉረመርም ሰውና ለምጻም ሰው እኩል ነው። በብሉይ ኪዳን እንደነበረ ለምጻም ሰው ኢሳይያስ ከንፈሬ የረከሰብኝ ለምጻም ብሎ ያፈረው አይነት ሰው እንደሆነ ማወቅ አለበት። እግዚአብሔርን በማጉረምረም መክሰስ ተገቢ አይደለም። በዚህ ልክ የሚከሱት ሰዎች የመከራ ፍሬን ያፈራሉ እና የራሔል ሕይወት ይሄን ነው የሚያስተምረን። ቤተሰቦች ከራሔል ሕይወት ከልጆቿ ከቢንያም መወለድ ምንማረው ትምህርት ነው። እግዚአብሔር ብዙ እንዳስተማራችሁ አምናለሁ። መልካም በዓል ይሁንላችሁ። ዛሬ ስቱዲዮ ውስጥ አይደለሁም ያለሁት፣ ሌላ ቦታ ሄጄ ነው። ድምፅ በተደጋጋሚ ሲሰሙት ነበር፣ ትሰማላችሁ። የመኪና ድምፅ ይቅርታ ጠይቃለሁ፣ ጥራት ስለሌለው ድምፁ። እግዚአብሔር ይባርካችሁ። መልካም በዓል ይሁንላችሁ። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።